በመጨረሻም ትራምፕ ለፑቲን እጅ ነሱ። ሁለቱ ሀያላን መሪዎች ፊት ለፊት ሊገናኙ ቀን ተቆርጧል። ዘለንስኪ በዚህ አብደዋል። ዩክሬን በሌለችበት እንዴት ስለ ዩክሬን ትመክራላችሁ ሲል እየደነፉ ነው። መሪ የለሹ ትራምፕ ግን የኒውክለር ኃይላቸውን ወደ ሩሲያ ባስጠጉ በሳምንቱ ከፑቲን ጋር ፊት ለፊት ለመገናኘት ቀጠሮ ይዘዋል። አላስካ ሁለቱን ሀያላን መሪዎች ለመቀበል እየተሰናዳች ነው። ነሐሴ 9 ቀን 2017 ዓ.ም መሪዎቹ እንደሚገናኙ ትራምፕ በማህበራዊ ሚዲያቸው ገልጸዋል። የክሬምሊን ቃል አቀባይም ማረጋገጫ ሰጥተዋል። አላስካ ለሩሲያ ቅርብ ስለሆነች ምቹ ቦታ እንደሆነም ተገልጿል። በዩክሬን በኩል እስካሁን የተባለ ነገር የለም። ዩክሬን ጦርነቱን ለመግታት ግዛቶችን መስጠት ይኖርባታል የሚል ሐሳብ ከትራምፕ ከተደመጠ በኋላ ነው ስለ ውይይቱ የተሰማው። በ3 ዓመት ተኩል ውስጥ ለዚህ ግዛት ብዙ ሩሲያውያንና ዩክሬናውያን ሞተዋል። ውስብስብ ጉዳይ ነው። የተወሰኑትን እናስመልሳለን፣ የምንለዋወጣቸው ግዛቶችም ይኖራሉ። ለሁለቱም ወገን የሚበጃው ይሄ ነው ብለዋል ትራምፕ። የሚቀርበውን የውይይት ሐሳብ ዝርዝር ትራምፕ አልገለጹም። የቢቢሲ የአሜሪካ አጋር ሲቢኤስ ለጉዳዩ ቅርበት ካላቸው አካላት ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስድበትና ክሬሚያን ይዛ የምትቀጥልበት የሰላም ስምምነትን የአውሮፓ መሪዎች እንዲቀበሉ የማድረግ እቅድን አሜሪካ ይዛለች። ሩሲያ በከፊል የያዘቻቸውን ኬርሶንና ዛፖሪዚያ ግዛቶችን የምትመልስም ይሆናል። ዋል ስትሪት ጆርናል እንደዘገበው የአሜሪካ ልዑክ ስቲቭ ዊትኮፍ በቅርቡ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሐሳብ አቅርበዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪና ፑቲን ከሰላም ስምምነት የራቁ ይመስላል። የአሜሪካን ሐሳብ የዩክሬን እንዲሁም የአውሮፓ መሪዎች ስለመቀበላቸውም አልታወቀም። አንድ ከፍተኛ የዋይት ሀውስ አመራር ለሲቢኤስ እንዳሉት በቀጣይ አርብ በፑቲንና ትራምፕ መካከል የሚካሄደው ውይይት ላይ ዘለንስኪ ሊገኙ የሚችልበት እድል ይኖራል። ከዚህ ቀደም በኢስታንቡል ሶስት ውይይቶች ቢካሄዱም ጦርነቱን ማስቆም አልተቻለም። ሩሲያም ያቀረበቻቸውን የድርድር ነጥቦች ዩክሬንና አጋሮቿ ዩክሬንን ለመቆጣጠር የቀረቡ ሐሳቦች በሚል ውድቅ አድርገዋል። ሩሲያ ወደ 20% የዩክሬንን ግዛት የያዘች ሲሆን የዩክሬን ጦር ወደ ሩሲያ ዘልቆ ለመግባት አልቻለም። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ እንዳትገባና ሩሲያ ላይ በምዕራባውያን የተጣሉ ማዕቀቦች እንዲነሱ ሩሲያ ትሻለች። የዩክሬን ወታደሮች ሩሲያ በከፊል ከተቆጣጠረቻቸው የደቡብ ምስራቅ ዩክሬን አራት ግዛቶች እንዲወጡ የሚል ሐሳብም ቀርቧል። ትራምፕ እንደሚሉት አሜሪካ ሁለቱን ሀገራት የማስታረቅ ዕድል አላት። የአውሮፓ መሪዎች ሰላም እንዲሰፍን ይፈልጋሉ። ፑቲንም ሰላም ይፈልጋል ብዬ አስባለሁ። ዘለንስኪም ሰላም እንዲወርድ ነው የሚሻው። ዘለንስኪም መፈረም ያለበት ሰነድ ስላለ የሚፈልገውን ማግኘት አለበት ብለዋል። ትራምፕ ፑቲንን አራት ጊዜ ቢጠይቁም አዎንታዊ ምላሽ እንዳላገኙ ጠቅሰው በጣም አበሳጭቶኛል፣ የእሱ ነገር በቅቶኛል ሲሉ ለቢቢሲ ባለፈው ወር ተናግረው ነበር። ነሐሴ 2 ላይ የተኩስ አቁም እንዲደረስ ቀነ ገደብ አስቀምጠውም ነበር። ቀነ ገደቡ ሲቃረብ ግን ትራምፕና ፑቲን በአካል ተገናኝተው እንደሚወያዩ መረጃዎች መውጣት ጀምረዋል። አሜሪካ የሩሲያን ምጣኔ ሀብት የሚጎዱ የማዕቀብ ዛቻዎችን ስትሰነዝርም ቆይታለች። በመጨረሻ ግን ትራምፕ ዛቻው እንደማያዋጣ ሲረዱ ወደ ፑቲን ማጋደል መርጠዋል። ባለፈው ሳምንት አንድ የሩሲያ የቀድሞ ባለስልጣን የሰጡትን አስተያየት ተከትሎ አሜሪካ እሳት ለብሳ እሳትም ጎርሳ የኒውክለር ኃይሏን ወደ ሩሲያ አስጠግታ ነበር። ይህን ተከትሎ አሜሪካና ሩሲያ ወደ ጦርነት ሊገቡ ይችላሉ በሚል ሲሰጋ ነበር። ከዚህ በተጨማሪም በዶናልድ ትራምፕና በቭላዲሚር ፑቲን መካከል ያለው ግንኙነት ደፍርሰዋል ወይ የሚል ጥያቄንም አስነስቷል። አንድ ታዋቂ የሩሲያ ጋዜጣ እንደዚያ ያምናል። ጋዜጣው የአሁኑን የአሜሪካ ሩሲያ ግንኙነት ሁኔታ ለማሳየት ባቡርን ተጠቅሞ በምሳሌ ማስቀመጥ መርጧል። ሞስኮቭስኪ ኮምሶሞሊትስ በቅርቡ የፊት ለፊት ግጭት የማይቀር ይመስላል ሲል ዘግቧል። የትራምፕና የፑቲን ፍርጎ አንዳቸው ወደ ሌላኛው በፍጥነት እየተምዘገዘጉ ነው እና ሁለቱም ሞተሩን ለማጥፋት ወይም ለማቆምና ለመቀልበስ ዝግጁ አይደሉም ብሏል። የፑቲን ፍርጎ ልዩ ወታደራዊ ዘመቻ እየተባለ በሚጠራው የሩሲያ ዩክሬን ጦርነት ተጋግሎ ወደፊት እየገሰገሰ ነው። የክሬምሊን መሪዎች ጦርነቶችን ለማስቆምና የረጅም ጊዜ የተኩስ አቁም ለማወጅ ምንም ፍላጎት አላሳዩም። በሁለተኛው የትራምፕ ስልጣን ዘመን የመጀመሪያዎቹ ሳምንታት ሞስኮና ዋሽንግተን የሁለትዮሽ ግንኙነታቸውን እንደገና ለመጀመር ጥሩ ጅማሮ አሳይተዋል። ቀጥታ ወደ ግጭት የሚያስገባ ምንም ፍንጭ አልታየም። ከዚያ በራቀ ሁኔታ አንዳንድ ጊዜ ቭላዲሚር ፑቲንና ዶናልድ ትራምፕ በአንድ ሰረገላ ውስጥ ሆነው ወደ አንድ አቅጣጫ የሚሄዱ ይመስሉ ነበር። እንደ አውሮፓውያኑ አቆጣጠር በየካቲት ወር ዩናይትድ ስቴትስ በተባበሩት መንግስታት ከሩሲያ ጎን በመቆም በአውሮፓ የተረቀቀውን ሩሲያ በዩክሬን የጀመረችውን ጥቃት የሚያወግዝ የውሳኔ ሐሳብ ተቃውማለች። በዚያን ወር ሁለቱ ፕሬዝዳንቶች በስልክ ባደረጉት ውይይት ስለ ይፋዊ ጉብኝት ተነጋገሩ። ይህም የፑቲንና ትራምፕ ጉባኤ በማንኛውም ቀን ሊካሄድ እንደሚችል ፍንጭ ሰጠም። ይህ በእንዲህ እንዳለ የትራምፕ አስተዳደር በሞስኮ ላይ ሳይሆን በኪየቭ ላይ ጫና ማሳደር ጀመረ። እንደ ካናዳና ዴንማርክ ካሉ የአሜሪካ የቆዩ አጋሮች ጋር በዚሁ ጉዳይ እሰጥ አገባ ውስጥ ገቡ። የአሜሪካ ባለስልጣናት በሚያደርጓቸው ንግግሮችና በሚሰጧቸው የቴሌቪዥን ቃለ መጠይቆች ኔቶንና የአውሮፓ መሪዎችን ክፉኛ ተቹ። ይህ ሁሉ ለክሬምሊን ጆሮ ሙዚቃ ነበር። በመጋቢት ወር ላይ በሩሲያ የሳይንስ አካዳሚክ የፖለቲካል ሳይንስ ምሁር የሆኑት ኮንስታንቲን ብሎኪን ዋሽንግተን ከብራሰልስ ወይም ከኪየቭ ጋር ካለው ወጥ አቋም ይልቅ አሁን የበለጠ አሜሪካ ከሩሲያ ጋር ተመሳሳይ አቋም አላት ብለው ነበር። በሚቀጥለው ወር ይኸው ጋዜጣ እንዲህ ሲል ዘገበ። ትራምፖች አብዮተኞች ናቸው፣ የስርዓቱ ማርሽ ቀያሪዎች ናቸው። በዚህ ብቻ ሊደገፉ ይችላሉ። የምዕራቡ ዓለም አንድነት አሁን የለም፣ ጂኦፖለቲካዊ ግንኙነት አይደለም። ትራምፒዝም የትራንስ አትላንቲክን ስምምነት በእርግጠኝነትና በፍጥነት አጥፍቷል። ይህ በእንዲህ እንዳለ የዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ የሩሲያ መደበኛ ጎብኚ ሆነዋል። በ2 ወር ጊዜ ውስጥ አራት ጊዜ ወደ ሩሲያ ያቀኑት ልዩ መልእክተኛው ከቭላዲሚር ፑቲን ጋር ለሰዓታት ተነጋግረዋል። ከአንድ ስብሰባ በኋላ የክሬምሊኑ መሪ ለዋይት ሀውስ የዶናልድ ትራምፕን ምስል በስጦታነት አቅርበዋል። ፕሬዚዳንት ትራምፕ በስጦታው በግልጽ ተደስተዋል ተብሏል። ነገር ግን ፕሬዚዳንት ትራምፕ ከሞስኮ የስዕል ስጦታ ብቻ አይፈልጉም። ፕሬዚዳንት ፑቲን በዩክሬን ውስጥ ያለ ቅድመ ሁኔታ ሁሉን አቀፍ የተኩስ አቁም ስምምነት እንዲፈርሙ ይፈልጋሉ። ሩሲያ አሁን በጦር ሜዳ ላይ ባላት የበላይነት በመተማመን ቭላዲሚር ፑቲን ሞስኮ ዲፕሎማሲያዊ መፍትሄ ለማምጣት ቁርጠኛ መሆኗን ቢናገሩም ውጊያውን ግን ለማቆም አይፈልጉም። ለዚህም ነው ዶናልድ ትራምፕ በክሬምሊን ላይ በጣም የተበሳጩት። ከቅርብ ሳምንታት ወዲህ ሩሲያ በዩክሬን ከተሞች ላይ የፈጸመችውን የማያባራ ጥቃት አስጸያፊ፣ አሳፋሪ በማለት አውግዘው ፕሬዚዳንት ፑቲን በዩክሬን ላይ ብዙ የማይረባ ነገር ያወራሉ ሲሉ ከሰዋል። ባለፈው ወር ዶናልድ ትራምፕ ፕሬዚዳንት ፑቲን በዩክሬን የሚያካሂዱትን ጦርነት እንዲያቆሙ የ50 ቀናት የጊዜ ገደብ አስቀምጠዋል። ይህ የማይሆን ከሆነ ግን ማዕቀቦችንና ታሪፎችን ለመጣል አስፈራርተዋል። ከዚያም የጊዜ ገደቡን ወደ 10 ቀናት ዝቅ አድርገውታል። ትራምፕ ያስቀመጡት የጊዜ ገደብ በዚህ ሳምንት መጨረሻ ላይ ያበቃል። እስካሁን ድረስ ቭላዲሚር ፑቲን ለዋሽንግተን ማስጠንቀቂያና ዛቻ እንደሚሸነፉ የሚያሳይ ምንም ምልክት የለም። አብሮ የሚነሳው ጥያቄ ቭላዲሚር ፑቲን ምን ያህል ጫና ይሰማቸዋል የሚለው ነው። በኒውዮርክ ስኩል የዓለም አቀፍ ጉዳዮች ፕሮፌሰር የሆኑት ኒና ክሩሽ ዶናልድ ትራምፕ ብዙ ቀነ ገደቦችን ስለቀያየሩና እርሱም በአንድ ወይም በሌላ መንገድ ስለተለዋወጠ ፑቲን በቁም ነገር የሚመለከተው አይመስለኝም ብለዋል። አሁን ግን ትራምፕ ዛቻውንም ትተው መበሳጨቱንም ትተው ዩክሬንን ወደ ጎን ገሸሽ አድርገው ፑቲንን ማቅረብ መርጠዋል። ለዚያም ነው በቀጣይ ሳምንት በአላስካ ፑቲንን ለማግኘት ያቀዱት።